እግዚአብሔርን ስለዚህ ድንቅ ጊዜ እጅግ አድርጌ አመሰግናለሁ። በወንድሜ ወንድዬ፣ ልክ ነኝ አይደል? ወንድዬና ገኒ ልክ ነው። አዎ። እና ወንድዬ እንኳን ወደ ገነት ሄድክ እና ገነትም እንኳን ወደ ወንድዬ ሄድሽ። እግዚአብሔር ይባርክሽ። ይሄ ትልቅ እድል ነው። ማጨት አንድ ነገር ነው። እጮኛ ሆኖ መኖር አንድ ነገር ነው። ደግሞ መጋባት ሌላ blessing ነው። ብዙ ሰዎች ተጫጭተው ይሄንን ቀን የሚመኙ ነበሩ፣ ያልደረሱ አሉ። ለነሱ ደግሞ እግዚአብሔር ይሄን አድርጓል። እንኳን ደስ አላችሁ ብላችሁ አጨብጭቡላቸው። ከኔ ጋር በጣም ትንሽ ትንሽ ነው የምንቆየው፣ ብዙ አይደለም። ግን ብዙ ሰው ሰርግ ላይ ሲመጣ የእግዚአብሔር ቃል መነገር እንዳለበት ላያስብ ይችላል። ግን እኛ በእኛ እምነት ሰዎች ለጋብቻ ያደረሳቸው ወይም የጋብቻ ፈጣሪ ራሱ እግዚአብሔር ነው። አሜን ነው አይደለም? ስለዚህ ይሄ ጋብቻ አሁን ለምሳሌ ስለዚህ ሙዚቃ መሳሪያ የሰራው ሰውዬ እንዳለ አስባለሁ። ደግሞ እዚህ adjust የሚያደርገው ሰውዬ አለ። ከኔ በላይ adjust የሚያደርገው ሰውዬ ይጠየቃል። እንደገናም የሰራው ሰውዬ ደግሞ የበለጠ ስለዚህ ነገር ማብራሪያ ይሰጣል፣ ያውቀዋል ማለት ነው። ልክ ነኝ አይደለም? Spare part ኡም እሱ ጋር ነው፣ ቢበላሽ እሱ ጋር ነው፣ every ነገር። ስለዚህ የትዳር መስራች ሰው አይደለም። ትዳር ክቡር ነው የሚባለው ከኛ የተነሳ አይደለም። ትዳሩን ክቡር ያደረገው ሰውየው ሳይሆን የሰራው አምላክ ነው። ስለዚህ ጋብቻ ክቡር ነው፣ መኝታው ደግሞ ንጹህ ነው ስለሚል ትንሽ ነገሮች ስለ ጋብቻ እናገርና በኤፌሶን 5 ላይ ያለ ቃል አለ። ክርስቶስ ቤተ ክርስቲያንን እንደወደደ፣ ብዙ እንዳላቆያችሁ ፈጠን ፈጠን እያልኩኝ አወራለሁ። እናንተ ጎበዝ ናችሁ፣ አሜን እያላችሁ ትሰማላችሁ። ጌታ ይባርካችሁ። እንደዚህ ይላል መጽሐፍ ቅዱስ፣ ይህ ሚስጥር ታላቅ ነው። እኔ ግን ይህን እላለሁ፣ ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ። ሆኖም እናንተ ደግሞ እያንዳንዱ የገዛ ሚስቱን እንደ ራሱ ስጋ አድርጎ ይውደዳት፣ ሚስት ባሏን ትፍራ። እንደገና ወደ ላይ ከፍ ብዬ አነባለሁ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባቱንና እናቱን ይተዋል፣ ሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። አሜን። አረ በደንብ አሜን። ስለ ጋብቻ ሚስጥር የሆነባችሁ ሰዎች ወይም አሁን እነሱን ስታዩ በስማ የሚገርም ሚስጥር ነው የምትሉ ሰዎች፣ እዚህ ውስጥ ሚስጥር አይደለም ተጠርቼ ነው የመጣው የምትሉ እንዴ ሁለት ሆነብኝ። እሺ ሚስጥር ነው የእነሱ መጋባት፣ እያያችሁት ነው አይደል? እሺ፣ በኢየሱስ ስም አፋችሁ ተፈውሷል። አሁን መናገር ትችላላችሁ። ሃሌሉያ። You are healed in the name of Jesus። እሺ አንዴ አፎቻችሁን ክፈቱና አሁን ወንድዬና ገኒን ስናይ ምን እየሆኑ ነው? እየተጋቡ ነው። ሚስጥር አይደለም አይደለም? መጽሐፍ ቅዱስ ግን ይሄ ነገር ሚስጥር ነው ስለ ቤተክርስቲያንና ስለ ክርስቶስ ስላለው ይላል። እና ቶሎ ቶሎ አንዳንድ ነጥብ ልንገራችሁ። ሰዎች ጋብቻ ምንድን ነው የሚመስላቸው? መጋባት ወይም ለምንድን ነው የሚጋቡት? ወንድና ሴት ለምንድን ነው የሚጋቡት? በእርግጥ አንዳንድ ሴቶች ምን ይላሉ መሰላችሁ? እኔ እንደው እግዚአብሔር በዳረኝ። ለምን ስትል እንደው ካፌ ስገባ ወንበሩን ጎተት፣ ቦርሳዬን ያዝ እና መኪና ከፈት የሚያደርግ ምናምን ብለው መጋባት የሚያስቡት እንደዚህ አይነት ነገር ምኞት ውስጣቸው ገብቶ ነው። አንዳንዶች ደግሞ ስትጠይቋቸው ለምንድን ነው ማግባት የፈለግኸው? ኧረ እናቴ ወጥራኛለች ይላል። ለምን አይኔን በአይኔ ካላየው፣ አይን አይን ምናምን ሳታሳየኝ፣ የልጅ ልጅ ሳላይ እኔ ልሞትልህ ነው ምናምን ብለው ሰውየው በዛ reason ዘሎ ይገባል ማለት ነው። ጳውሎስ ግን ሲነግረን ወዳጆቼ ጋብቻ የትኛውም እምነት ውስጥ ነው። አሁን ስለ ሃይማኖት አይደለም የምንሰባበከው፣ ስለ ጋብቻ ነው። አንዳንድ ሰው ምን ይላል? አልሰማም ይላል። ወንድሙን እሱን የሚወድ ሰው በሙሉ ይሰማል። አለበለዚያ እዚህ መምጣት የለበትም አይደል ሰውየው። እዚህ ከመጣችሁ እሱን የምትወዱት ከሆነ እሱ የሚያስደስተውን ነገር ነው አሜን የምንለው። እህቴ ገኒን የሚያስደስታትን ነገር ነው አሜን የምንለው። እምነት ሌላ ነው፣ ጋብቻ ግን the same ነው። በኦርቶዶክስም በካቶሊክም ጋብቻ የሚጠላ ሃይማኖት አለ እንዴ? የለም። አሁን በዚህ ዘመን የሚገርማችሁ ጋብቻ መጽሐፍ ቅዱስ ውስጥ ስታዩ ወንድና ሴት አድርጎ ፈጠራቸው ነው እንጂ የሚለው ወንድና ወንድ አድርጎ ፈጠራቸው አይልም። ልክ ነው አይደለም? አሁን አንዳንድ ሰው ምን ሆርሞን ነው፣ ወንድና ወንድ ቢጋባ ሆርሞን ነው እንትናችን እንዲሆኑ ነው ገለመሌ የሚባል ነገር ሰምታችሁ ይሆናል። እና አንድ እንደውም ፌስቡክ ላይ አንብቤያለሁ። አንድ ፕሬዚደንት ምን አሉ፣ ተፈጥሮ ከሆነ ሆርሞን ከሆነ ለምን ወንድ በሬና ወንድ በሬ እንትን እንስሳ ለምን እንደዛ አይጋባም? እርግቦች ታውቃላችሁ፣ ወንድና ወንድ እርግብ አይጋባም። ወንድና ወንድ ንስር አይጋባም። ተፈጥሮ ከሆነ እንስሶችም ላይ መታየት አለበት። እግዚአብሔር ጋብቻን ሲፈጥር በአንድ ወንድና በአንድ ሴት መካከል ነው። ስለዚህ ነው ቤተ ክርስቲያንን የሚያሳይ ክርስቶስን የሚያሳይ ነው እንጂ ጋብቻ ተመሳሳይ ጾታ አይደለም። ጋብቻ ሲጀምር ራሱ ወንድና ሴት አድርጎ ፈጠራቸው ነው የሚለው። እስቲ አሜን።
ከምድራችን ላይ ይሄን ክፉ ነገር ደግሞ ይምታው። የሚስማማ ከኔ ጋር አሜን ይምታው። ስለዚህ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ለምንድን ነው ወንድና ወንድ የተጋቡት ስትሉ ሮሜ ጸሐፊ ምንድን ነው የሚለው? አእምሯቸውን ለማይረባ ነገር አሳልፎ ሰጣቸው ይላል። ለምን? ሴትዮዋ ሁል ጊዜ ወንድ መሆን ነው የምትመኘው፣ ወንዱ ሴት መሆን ነው የሚመኘው። ስለዚህ በዚህ ምክንያት ለማይረባ አእምሮ በእንስሳ አይነት አስተሳሰብ ይጠመዳሉ ማለት ነው። ግን ጋብቻ ይለናል መጽሐፍ ቅዱስ ሚስጥር ነው፣ እግዚአብሔር ነው የፈጠረው፣ ትልቅ ተቋም ነው። ስለዚህ አንድ ሴት ለመውለድ እንዲው የልጅ ልጅ አይቼ ብለን የምንገባበት ተቋም አይደለም። Because ስንጋባ የማይወልዱ ሰዎች እንዳሉ ታውቃላችሁ። ልጅ የጋብቻ ስጦታ አይደለም። ሰው ስለተጋባ አይወልድም። መጽሐፍ ቅዱስ በግልጽ የሚነግረን ልጆች የእግዚአብሔር ስጦታዎች ናቸው ይላል እንጂ ስለተጋባ ሰው በመጋባት የሚወልድ ቢሆን ኖሮ ብዙ መውለድ እኮ ይችላል። ስለተጋባህም አትወልድም፣ ስላልተጋባህም አይደለም። ጋብቻ ልጅ የሚያመጣ በረከት ነው። ልጅ በረከት ነው፣ ግን የምንጋባበት ዓላማ አይደለም። Is it clear? እንግሊዘኛ is it clear ካልኩ yes ትላላችሁ። እሺ yes በሉ አንዴ። እንግሊዘኛ በዚህ እያለማመር ለዚህ ነው አንዳንድ ወንዶች ሚስቶቻቸው ካልወለደች ለመፍታት ያስባሉ። ይሰማል። ለምን? ሴት መሬት ነች ይባላል። ሴት መሬት አይደለችም። ልጅ የሚሰጥ እግዚአብሔር ነው። አንድ ጊዜ ሁላችሁም ልጅ የሚሰጥ እግዚአብሔር ነው በሉ። እኔ አይደለሁም የምለው፣ መጽሐፍ ቅዱስ ልጆች የማን ስጦታ ናቸው? እግዚአብሔር። ከእድሜ ጋር አያያዝም። አይታችሁ ከሆነ ልጅ ስጦታ መሆኑን የምታውቁት አብርሃምና ሳራ አርጅተው ነው የሰጣቸው። ከባዮሎጂ ጋር አያያዝም። ሰጪ እግዚአብሔር ነው። የልጅ ባራኪ እግዚአብሔር ነው። አንዳንድ ሰው የሚያገባው ራሱ ለልጅ ስለሆነ ገና ትዳር ውስጥ ከገባ በኋላ ራሱ እርጥብ ልጅ እርጥብ ልጅ ይላል። አንድ ሰው እየሰምቻለሁ። የሚገርማችሁ 12 ልጅ አለ ቤት ውስጥ፣ 12 ልጅ ወልዷል። 13ኛ ምን ይላታል? ሚስቱን እየመጣ እርጥብ ልጅ አማረኝ ይላታል። 12 ትምህርት ቤት በለው ቤቱ የሺ እቴነሽ ጠንፌ ጥልፌ በስም ጥሪ ነው የሚገቡት። 12 ግርም ነው የሚገባ ልጅ። ከዛ ሚስትየው ተናደደች። ልጅ ሲላት ማስታጠቢያ ውሃ ሞላች አመጣችና ያሉት ላይ አርከፍክፍ አለችው። እርጥብ ልጅ ማለት ነው። ይሰማል አይደል? ወደ ኋላ ይሰማችኋል? ኋላ ላይ አዎ፣ እርጥብ ልጅ ለመውለድ አይደለም የገባ ነው። እግዚአብሔር ይውላችሁ ዓላማው ልጅ በልጅ ማድረግ እንደ incubator አስቦ ቢሆን ኖሮ ጋብቻን ምን ነበር የሚያደርገው? አዳምን ብቻውን አሁን ለምሳሌ አሜባ ሚስት አለው እንዴ? ለምንድን ነው የማትመልሱት? አሜባ ሚስት አለው ወይ? በራሱ አይደል እንዴ ብጥስ እያለ የሚባዛው? ብጥስ ብጥስ እያለ ይባዛ። በቃ እንደዛ አዳምን እንደዛ ያደርገው ነበር። እግዚአብሔር ልጅ በልጅ የማድረግ አይደለም ዓላማ ያለው። በገነትና በወንድዬ ትዳር ውስጥ ማሳየት የፈለገው ነገር አለ። ያልተናደደ ሰው አሜን ይላል። ከልጅ መውለድ ያለፈ፣ ልጅ በልጅ ቤቱን ከመሙላት ያለፈ ነገር እግዚአብሔር እዚህ ውስጥ አለ። ግን ሁለቱ ስለተጋቡ እግዚአብሔር ስጦታን በልጅ የልጅ ስጦታን ይሰጣል፣ ይባርካል በልጅ። ኧረ በደንብ አሜን ይሰጣል፣ ቸር ስለሆነ። ነገር ግን ዓላማው ልጅ አይደለም። እግዚአብሔር ከዛ ያለፈ ዓላማ ትዳር ውስጥ አለው። አንዳንድ ደግሞ በደንብ ስሙኛው ምን ይላል? እሷ 5,000 ትበላለች፣ እኔ 10,000 እበላለሁ፣ ብናጋጨው የኑሮ ውድነት እንቋቋማለን ብሎ መረዳጃ እድር ለመመስረት ትዳር ውስጥ የሚገባ ሰው አለ። Is it clear? ወይም ደግሞ እንጀራ መጋገር ስለማይችል እሷን ባገባ ጎበዝ ሰራተኛ ባለሙያ ዶሮ ስትችል ብሎ ሰራተኛ ፍለጋ የሚገባ ሰው አለ። ትዳር ይኸውልህ ስንገናኝ እንረዳዳለን እንጂ የኑሮን ትግል ለማሸነፍ የምንገባበት አይደለም። እግዚአብሔር ሲፈጥረው ያ አይደለም። በረከት ግን ውስጡ አለ። ስለተጋባን እንረዳዳለን። ጌታ የተመሰገነ ይሁን እና የኑሮ እንትንን ለመወጣት የምንገባበት አይደለም ማለት ነው። ፈጠን ፈጠን እያልኩ ልሂድ እንግዲህ አሪፍ ነው። እሺ ለሁላችሁም ይሆናል ብዬ ነው። ይሄ ለኦርቶዶክስም ለጴንጤም ለካቶሊክም ይሆናል። ዛሬ እኔ አሁን እየሰበኩ አይደለም፣ ትዳር እያስተማርኩ ነው። እግዚአብሔር ይባርከኝ። ሴቶች በኋላ ነው የምታመሰግኑኝ፣ በጊዜ አሜን በሉ፣ ለእናንተ ነው። እና አንዳንድ ወንዶች ከሴቷ የሚያገኘውን ጥቅም አስበው ይገባሉ። አንዳንድ ሴት ደግሞ ከወንድየው የምታገኘውን ጥቅም አስበው። ሶስተኛው ብዙ ሰዎች ሲጋቡ ኦሮሞ ከሆነ ኦሮሞ ነው የሚያገባው። ዘር ከዘር አይጋባም እያልኩ አይደለም። ጉራጌና ጉራጌ ይጋባል፣ ኦሮሞና ኦሮሞ ይጋባል። ግን ምን ይላል መሰለ፣ እኔም ማገባ የወንዜን ልጅ ነው። ይሄ ጋብቻ የዘር ጥራት ማስጠበቂያ አይደለም። ፈረንጅም ቢሆን ታገባለህ፣ አሜን በላ። ኡጋንዳም ቡርኪና ፋሶም ቢሆን እግዚአብሔር የምትመች ረዳት ግን ያድርጋት። የሚመች ረዳት ያድርግ። እኔ አላቅም ዘራችሁ ምንም ይሁን ግን ዘር ጥራት ለማስጠበቅ አይደለም። እኛ ኦሮሞ፣ እኛ ጎንደሬ፣ እኛ በርበሬ መተሬ ልትል አይደለም። እግዚአብሔር ከዛ ያልፋል። አንድ ሰው አሜን ይበለኝ። የዘር ጥራት ማስጠበቂያ አይደለም። ትግሬነትን የምታስጠብቅበት አይደለም። እኛ ውጪ ካሉ ሰዎች እንለያለን።
እዚህ ወንድ የለም፣ ሴት የለም፣ ትግሬ የለም፣ ሀደሬ የለም፣ ኦሮሞ የለም፣ አማራ የለም። ሁሉ በክርስቶስ አንድ ነው። ሰውን በሀብት አንለካም። የጮኸ ሰው አሜን ብሎ ይበለኝ። ልክ አይደለሁም እንዴ? እስከ መቼ ዘር ታስባለህ? ወዷታል እኮ፣ አፍቅሯታል እኮ፣ እሷም ወደዋለች እኮ። ኧረ እሷ አማራ ነች ይላል። ኧረ ትግሬ፣ ኧረ ሀደሬ፣ ኧረ በርበሬ ይላል። እንደ አንዳንዱ የወንዜን ልጅ ነው ማገባው ይላል። ወንዝ ይዞ ይሄዳል። በወንዝ አይደለም። Is it clear? እሺ ልቀጥል። ተስማምቷችኋል? ስለዚህ ባል ስታገቢ ዘርሽን ለማስጠበቅ አይደለም። በኋላ ዘሬን አስጠብቃለሁ ብለሽ እግዚአብሔር ያልመረ ምን ይባላል መሰላችሁ? ምንድን ነበረ? ባልና ሚስት ከአንድ ባህር ምን ይባላል? በጭራሽ የማይሆን ነገር ነው። አይቀዱም። ይዋቸው every ባልና ሚስት ሰውየው ደግ ከሆነ ሚስትየው ቋጣሪ ነች። ለምን እግዚአብሔር ቤቱን balance ያደርጋል። አለበለዚያ ሁለቱንም ደግ ካደረገ ቤቱ ይዝረከረካል። ሰውየው እሳት ከሆነ ሴትዮዋ ውሃ ነች። እግዚአብሔር እንዲህ እያደረገ ነው የሚያኖሩ። ከተለያየ ባህር ጨልፎ ግን በደሙ አንድ ያደርጋቸዋል። እሺ ይሄ አሁን እኔ ግን በእውነት በእውነት ሌላ ጊዜ ዶክተርዬ ሙሽሮች እንዲህ ቢሆኑ ነው አሪፍ። ለምን ልክ ልካቸውን እንድመክራቸው። እሺ ጌታ የተመሰገነ ይሁን። ልክ ነኝ አይደለም? በእርግጥ የዛሬ ንጉስና ንግስት እነሱ ናቸው እንዲህ መታየት ያለባቸው። ቢሆንም ግን ለእነሱ የሚጠቅም ስለሆነ ልተው፣ አሁን ልተውና ልምጣ። አሁን አንዴ ወደ መጨረሻው ትዳር እንዲህ ነው አለ። ምን ሰው እናትና አባቱን ይተዋል። እስቲ በሉ አንዴ። ይሄ ከባድ ክፍል ይኸውላችሁ። አሁን ወንድዬ መስማት ያለበት ሰው ምኑን ይተዋል? እናትና አባቱን። ዛሬ እናትና አባቱን የሚተውበት ቀን ነው። እቤት ነው ማድረው ብሎ እንደለመደ ወደ ቤት እማማ ወጥ ስሪ የለም። ዛሬ brother ወደ ቤትህ። ብዙ ባሎች እናትና አባታቸውን አይተው የእናቴ ነገር አይሆንልኝም ካለ አይመለስም ሰውየው። እናትና አባታችሁን አትርዱ አልተባለም፣ አትርዱ አልተባለም። በእግዚአብሔር ቃል አትደግፉ ትክክል አይደለም። ግን እቤታችሁ ያለ ባህል እዚህኛው ትዳር ውስጥ መምጣት አይችልም። ዛሬ እትብቱ ይቆረጣል። ይኸውላችሁ ልጅ ሲወለድ እትብቱ ካልተቆረጠ ይሞታል። አንድ ትዳር እንዲኖር ከተፈለገ ከቤተሰብ ጋር ያለው እንትን ይቆረጣል። አሁን ወንድዬ እኔ አላቅም፣ እናትና ቆንጆ የእናት ፍቅር የአባት ፍቅር ያለው ይመስላል ፊቱ ላይ አይመስልም። እናትና አባቱን ይተዋል ማለት ግን አይረዳም ማለት። አንዳንድ ወንድ ምን ያደርጋል መሰለ፣ ሚስቱን እንዳታይ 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 ብሎ ይሰጣል ለእናቱ። እናትየው ልጄማ ልጅ ነበር፣ ልጄማ ልጅ እሷ ነች ብሎ ሴት ሚስትየውን ማስጠመድ። እኔ ግልጽ ነው የምናገረው፣ እግዚአብሔር ይባርከኝ። አንዳንድ ሚስት ደግሞ ከባልየው ደብቃ ትሰጣለች። እሱ ወይ እንደሱ አይደለም፣ እንደሱ ከምታደርጉ criss cross criss cross። ግልጽ ነው አይደለም? ለእናትና አባቱን የእናቴ ነገር አይሆንልኝም የአባቴ ነገር አይሆንልኝም አይደለም። አሁን የሚስቴ ነገር አይሆንልኝም የባሌ ነገር አይሆንልኝም ተብሎ ሁለቱ አንድ ይሆናሉ ማለት ነው። አሜን ነው። ያልተወ እናትና አባት ትተዋለ ነው እንጂ የሚለው ይተውሃል አይልም። አሁን የኔ እናት ትደውላለች፣ ዜብራ ላይ ተሻገር ትላለች። በዚህ እድሜ እያየ ግራ ቀኝ ትላለች። አትተውም። እናት ሁሌ ልጅ ነው። ወንድዬ አሁን እስኪሞት ድረስ ለማዘሩ ልጅ ነው፣ ለፋዘሩ ልጅ ነው። ገኒ ልጅ ነች። ይደውሉላታል። እንዴት ሆነሽ ተስማማሽ? ቁርስ በላሽ ነው የሚሉት። እናትና አባት ናቸው። የምንተወው ግን እኛ ነን። You got me? ወንድዬ አሁን ይሄኔ 8 እህት ካለው እቤት ቆመው ነው የሚያስታጥቡት። እዚህም ትዳር ውስጥ መጥቶ እንደ ድሮ ቆሜ ልታጠብ የለም። እኔ አሁን እዚህ አክብራችሁኝ ነው ትልቅ የእግዚአብሔር ሰው ወደዚህ ይመጣል፣ በጭብጨባ እንቀበላለን። እና ሚስቴ ቤት ትልቅ የእግዚአብሔር ሰው እጁን ይታጠባል የምትል ይመስላል እንዴ? ና ታጠብ ነው የምትለኝ። ገብቷል አይደለም? ስለዚህ ወንድዬ ቤት ስገባ የቤት ክብር ሁሉ ይቀራል። ብዙ ነገር ነው ትተን የምንሄደው። Understand? ሞቅ እያለኝ ነው የምጨርስ አልመሰለኝም። እሺ ሁለተኛ እናት አባቱን ይተዋል። ከዛ ከሚስቱ ጋር ምን ይላል ይልና ሁለቱ አንድ ስጋ ይሆናሉ። ይሄ ስለ ግብረ ስጋ ግንኙነት ነው የሚያወራው። ሁለቱ አንድ ስጋ ይሆናሉ። ነገር ግን እሱን እዚህ አናስተምርም። ጫጩት ፊት ፈንግ ላይ አይወራም። ግን ሁለቱ አንድ ስጋ ይሆናሉ ማለት የ management ነው። የሴት ራስ ባል ነው። በቃ አለቀ። ኤፍኤም ሰምቼ ነው አልሰማሽም። መጽሐፍ ቅዱስ ዘላለማዊ እንጂ ዘመናዊ አይሆንም። ባልሽ የአንቺ ምንድን ነው? ራስ ነው። በቃ አንዳንድ ሴት አይታል። በቃ እንዴት አይደገኛ እሷ ከደወለች ባልየው ያው ሚስቱ ስትደውል hello በቃ በጣም አደገኛ። አንድ ከዚህ በፊት ተናግሬያለሁ። አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ከዛ ለጓደኞቿ ስታወራ የኔ ባል ካፌ እኮ ካፌ ትእዛዝ አይወጣም ትላለች። የኔ ባል ትላለች። ባል ሳይሆን ቦል አድርገው ነው። ስቀጠቅጠው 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 ፓስቲ ብላ እሺ ይላል። ቦምቦሊኖ ብላ እሺ። በቃ ክብ አደረገችው ሰውየው። ራስ ነው በቃ። ይኸውላችሁ አንዳንድ ቤት ሰላም ለምንድን ነው የሚጠፋው? ሚስትየውም ራስ ነች፣ ባልየውም ራስ ነው። ቤቱ ባራምባራስ ይሆናል። ሁለት ራስ፣ ሁለት ራስ ካለ ቤቱ horror ነው። ሚስትየውም አደገኛ ነች፣ ምንም አትሰማም። ተውት በቃ። እና ለአንቺ ግን ራስሽ ወንድዬ ነው። ይሄ ማለት ይረግጣል እንደፈለገ ያደርጋል ማለት አይደለም። You got me? Final decision ይሄ ጠረጴዛ ይገዛገጥ በቃ ለሁለት ተሰነጠቀ ቤቱ። በቃ final decision ያንተ ይሁን ማለት ነው። You got me? እሺ፣ ይሄ ደስ አይልም ይላል እኮ። በእግዚአብሔር ዘንድ ግን ያሸልምሻል። ይሄ ነው ራስ ነው ይላል። እኔ ልቀይረው አልችልም። የቤተ ክርስቲያን ራስ ክርስቶስ ነው። ግን ሁሉም ወንድ የገኒ ራስ አይደለም። ሁሉም ወንድ አይደለም። ባሏ ነው honey የምትለው። ዛሬ የምጠራውን ስም ምን እንደሆነ አላውቅም። አውጥተሽለታል እ አባቢም ይሁን daddy ም ይሁን honey ም ይሁን፣ እኔ አሁን ሚስቴ ኒሃ ነው ምላት፣ ኒሃ ነው ስሟ። እና ቻይንኛ ነው የሚመስለው ብዙ ሰው፣ ቻይንኛ አይደለም፣ honey ን ወደ ኋላ አንብቤ ነው። እና ባወጣችልስ እና ለዚህ ሰው ነው ማለት ነው። You got me? ከዛ እሱ ደግሞ ይላል እንደ ራሱ ስጋ ይንከባከባት። የራሱን ስጋ የሚቆርጥ ሰው አለ? አሁን እኔ እጄን ወደዋለሁ። እጄን ጠዋት ጠዋት I love you ብቻ ነው የምለው አይደለም። ሰዓት ገዛለታለሁ፣ ወርቅ ገዛለታለሁ፣ እቀባዋለሁ፣ እንትን እንዳይለው እንከባከባለሁ። You got me? ምንድን ነው የምትሉት? Pedicure ምን ነበረ? Pedicure፣ ሳንቲኪዩር ምናምን ታሰሪዋለሽ፣ ታስተኪያለሽ ምናምን። You got me? ስለዚህ ባልም እንደዛ መንከባከብ አለበት ማለት እሺ። ሁለቱም ምን ይላል? ራቁታቸውን ነበሩ አይተፋፈሩም ነበር አይደል የሚለው? ይሄን በእናታችሁ በደንብ ስሙ፣ በደንብ ስሙ ሁላችሁ። ራቁት መሆን አሁን ከዚህ ቀን ጀምሮ ወንድዬ በገኒ ፊት ራቁት ነው። ገንዬ በወንድዬ ፊት ምንድን ነች? በሌላ አማርኛ ሚስጥር የሚባል የለም። የደሞዝ ሚስጥር የለም። እድሜ አሁን ወንድዬ እድሜ እርግጠኛ ነኝ ለጓደኞቹ እንደኔ ከሆነ አይናገርም። እኔ ልደቴን አከብራለሁ። እድሜ ሲሉ are you one ሲሉ ጸጥ፣ are you ምናምን ጸጥ ነው የምለው። እሷም ከዚህ በኋላ are you ምናምን ጸጥ የለም። Clearly thank you for your participation። በግልጽ ይነጋገራሉ ማለት ልክ አይደለሁም እንዴ? ግን አሁን የገኒን ደካማ ጎን ከኔ አሁን የኔን ሞኝ ነገር የኔን ደካማ ጎን ሚስቴ ማለት ነው የምታውቀው። እኔ እናንተ ፊት በሱፍ ስለምቆም እሷ ፊት ራቁት ስለሆንኩኝ ስለ ልብስ አይደለም ማውራው። መነሻዬን ታውቃለች፣ ምን እንደበላው ታውቃለች፣ የትን ደካማ ጎኔን ታውቃለች፣ እናንተ ማታውቁትን ታውቃለች። ራቁት አሁን አንዳንድ ወንድ አይተሃል፣ ራቁት ሲያገኝ ይገርፋል። እዛ ላይ አላቅሽም እንዴ ከማግባቴ በፊት አልነበረም እንዴ ብሎ እዛ ላይ ሲዠልጣት ያማታል። በቃ ለሽምግልና አይመችም። ራቁት መሸፋፈኛ እንጂ መደባደቢያ አይደለም። አንቺ እንትን እያለሽ እኮ ነው ያገባውሽ ይላል። ገብቷል? የጥልቀን ራቁቷን ያወቅከው ለመግረፍ አይደለም፣ ለመጉዳት አይደለም፣ ለመሸፈን ነው፣ ለመረዳዳት ነው። ስለዚህ ራቁት የሰውየውን ደካማ ጎን አንስታችሁ አትሰዳደቡ፣ አትነጋገሩ። አያች ይሄ ነው ነው የሚለን። አሜን ነው ወይ? Vision ኣችን አንድ ሲሆን፣ ሀሳባችን አንድ ሲሆን፣ ለእግዚአብሔር ክብር ስንጋባ ሰዎች ገኒንና ወንድዬን ያዩና ክርስቶስ ቤተክርስቲያንን ለካ እንደዚህ ነው የወደዳት፣ ቤተክርስቲያን ለካ ለክርስቶስ እንደዚህ ነው የምትገዛው ብለው ሰዎች ወደ እግዚአብሔር መምጣት ይወዳሉ። አመሰግናለሁ። ወዳቸዋለሁ።